ለረዳን፣ ለወደደን፣ ላገዘን የህይወታችን መሪ ለሆነው ለክርስቶስ ለኢየሱስ እልልታ፣ ጭብጨባ ከፍ ያለ ለኢየሱስ ከሆነ ከፍ ያለውን ሃሌሉያ። ዛሬ እጅግ በጣም ደስ የሚልና ትልቅ ቀናችን ነው። ምክንያታችን ደግሞ ሁለት ነው። የመጀመሪያው ጌታችን ኢየሱስ ክርስቶስ በዚህ ስላለ ነው። ሃሌሉያ።
አሜን።
ምክንያቱም የቤተ ክርስቲያናችን ራስ፣ የቤተ ክርስቲያናችን መሪ፣ የቤተ ክርስቲያናችን ህይወታችን ኢየሱስ ነው። በየትኛውም ሁኔታና ጊዜ የምንደሰትበት ምክንያታችን አንድ ነው፣ እሱም ኢየሱስ ነው።
አሜን።
ዛሬ የመንፈስ ቅዱስ ያለ ክርስቶስ ቤተ ክርስቲያን እንደምታውቁት በጣም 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 የተወደደች፣ ምናልባት አድራሻችንን ካላችሁ በኢትዮጵያ ሰማይ ስርና በአዳማ ከተማ ናት። ግን ደግሞ ዓለም አቀፍ የሆነ የትውልድን destiny የሚያስተካክል፣ የትውልድን frequency የሚቀይር የእግዚአብሔር ፕሮግራም ያለባት፣ በማይታየው ዓለም ያለ የእግዚአብሔር አጀንዳ በሚታየው ዓለም ላለ ትውልድ የሚጋባ፣ ሃሌሉያ። ይህች ቤተ ክርስቲያናችን ዛሬ 7 ዓመቷን እያከበረች ነው። እንኳን አደረሳችሁ፣ እንኳን ደስ አላችሁ። ስለመጣችሁ በጣም በጣም በእጅጉ ነው ደስ ያለን። ዛሬ በጣም ትልልቅ የእግዚአብሔር ሰዎች ተጋባዥ እንግዶች አሉን። የክርስቶስ ኢየሱስ ሕይወት ዓለም አቀፍ ቤተ ክርስቲያን እንደምናውቀው ባጭሩ ሲጄ ከምንለው ቤተ ክርስቲያን የመንፈሳዊ አባታችን ሐዋርያው ይዲዲያ ጳውሎስ አባት የእግዚአብሔር ሰው ሐዋርያ ዶክተር ታምራት ታረቀኝ በመካከላችን አለ። ከፍ ያለ ጭብጨባ። የእግዚአብሔር ሰው ሐዋርያ ታምራት ታረቀኝ በዚህ አጋጣሚ ስለመጣ በጣም ነው ደስ ያለን። በጣም የምንወድህ፣ በጣም የምናከብርህ፣ በጣም ምንሰማ።
ኢየሱስ ክርስቶስ gooftaadha. Hundi keessan iyyuu har'a guyyaa hundeeffama waldaa keenyaa, waldaa humna hafuura qulqulluu kan Kiristoos Yesuus as nu gidduutti hirmaachuudhaaf waan dhuftaniif Waaqayyoo isin haa eebbisu. Baga gammaddanii, baga gammanne. As magaalaa Adaamaa irraatii, naannawa magaalaa Adaamaa irraa hundumaayyuu as nu gidduutti ayyaana kana kabajuudhaaf gidduu keenyatti waan argamtaniif baay'ee gammanneerraa, isinis baga gammaddan isin jenna. Abbaa mul'ataa waldaa kanaa fi geggeessaa waldaa kanaa kan ta'an abbaa hafuuraa keenya ergamaa Ididiyaa Phaawulos, haati manaasaa jaallatamtuu addee Liidiyaa Tasfaayee, keessummoonni kabajaa keenyas waldaa jireenya Kiristoos Yesuus kan addunyaa irraatii kan asitti argamtan geggeessaa fi abbaa mul'ataa waldaa sanaa kan ta'an ergamaa Taamiraat Taarraqany fi jaallatamtuu haadha manaasaa addee Maariyaamaawwiit Ayitanfisuu as nu gidduutti waan argamtaniif, jaallatamtoonni tajaajiltoonni waldaa keessan, miseensonni waldaa keessan, miseensonni waldaa keenyis, tajaajiltoonni hundumtiyyuu kan asitti argamtan baga nagaan dhuftan, baga geessan, baga geenye. Itti aansuudhaan tajaajila waldaa keenya har'aa jechaadha. Hundeeffama waldaa keenyaa kan isa waggaa 7ffaa as gidduu keenyatti argamtanii waan sagantaa keenya hirmaachuu dhuftaniif baay'ee kabaja guddaatiin baga nagaan dhuftan isiniin jenna. Sagantaan keenya haga dhumutti as nu wajjin akka turtan kabajaan isin affeerra.
ሌላው የዚች ቤተ ክርስቲያን ባለራዕይና የራዕዩ ባላደራ የእግዚአብሔር ሰው ሐዋርያ ይዲዲያ ጳውሎስ አለ። ስለመጣ በጣም ደስ ብሎናል። በጣም የምንወደው አባታችን ነህ። በጣም ነው የምንወድህ፣ በጣም ነው የምናከብርህ። የሐዋርያው ይዲዲያ ባለቤት ወይዘሮ ሊዲያ ተስፋዬን በመካከላችን አለች። እንኳን ደህና መጣሽ ልልሽ እፈልጋለሁ። የእግዚአብሔር ሰው ሐዋርያ ታምራት ታረቀኝም ባለቤት ማራማዊት አይተንፍሱ በመካከላችን አለች። ስለመጣሽ ደስ ብሎናል። ጌታ ይመስገን። እንግዲህ ዛሬ እኔና ወንድሜ ኤፍሬም በዚህ ያለ ነው። ቤተክርስቲያናችን ቀደም ሲል እንደነገርኳችሁ የቤተክርስቲያናችን መመስረት ወይም መተከል 7ኛ ዓመትን የምስረታ በዓል አስመልክቶ ነው በዚህ ያለ ድግስ የተዘጋጀው። ጌታችን ኢየሱስ ክርስቶስን ከፍ ልናደርግ ነው በዚህ የተሰበሰብነው። ሰው በዚህ 7 ዓመት ውስጥ ቤተክርስቲያናችን ውስጥ እግዚአብሔር ኃያል የሚባሉ ታላላቅ የሚባሉ ክንዱን ሲሰራ ነበር፣ ክንዱን ሲገልጥ ነበር፣ የእጁን ስራዎች ስናይ ነበር እና በ7 ዓመት ውስጥ ቤተክርስቲያናችን ውስጥ ምን ተካሄደ፣ ምን ተደረገ፣ ኢየሱስ ክርስቶስ እንዴት ሲረዳን፣ እንዴት ሲያግዘን፣ እንዴት ሲያስመልጠን፣ እንዴት ስለዚህ በቤተ ክርስቲያናችን ውስጥ ስለተሰራው አጠር ያለ በጣም ትንሽ ማብራሪያ ለእናንተ ልናጋባ በዚህ ያለን ማለት ነው። ይችን አጠር ያለች የቤተ ክርስቲያናችንን 7 ዓመት ሪፖርት በጣም ባጭሩ ነው ያዘጋጀነው። ሪፖርቱን እንደዚህ ባለ መልኩ ጀምረዋለሁ። ልዑል እግዚአብሔር ለቤተ ክርስቲያናችን ባለ ራእይ ሐዋርያው ይዲዲያ ጳውሎስ የሰጠው መለኮታዊ ራእይ በእግዚአብሔር ቃልና በመንፈስ ቅዱስ ኃይል የታጠቀ እግዚአብሔርን የሚፈራ የጽድቅ ሰራዊት ማስነሳት ነው ብሎ በሰጠው መሰረት ህዳር 13 ቀን 2007 ዓመተ ምህረት በአዳማ ከተማ ባለው የናፊያር ትልቁ አዳራሽ በርካታ ታላላቅ የእግዚአብሔር ሰዎችና ብዙ ሺህ ቅዱሳን በተገኙበት በይፋ ተመሰረተች። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ስራዋን ከጀመረችበት ጊዜ አንስቶ የተቀበለችውን መለኮታዊ አደራ ለመወጣት ሲባል መንፈሳዊ ስራዎችን በመስራት በ7 ዓመታት ጊዜ ውስጥ በዋናነት የዕቅድ አፈጻጸም ሪፖርትን እንደሚከተለው እናቀርባለን።
ከቤተ ክርስቲያኗ ምስረታ ጀምሮ እግዚአብሔር በብዙ ድንቅና ተአምራት እየሰራባት የምትገኝ በሚሊዮን የሚቆጠሩ በርካታ ሕዝቦች በማህበራዊ ድረ ገጻችን የሚከታተሉ መሆናቸውን እየገለጽን ከታላላቅ መንፈሳዊ ስራዎቿ በጥቂቱ እንደዚህ እናቀርብላቸዋለን። ከብዙ አይነት ደዌና በሽታ ማለትም ከኤችአይቪ፣ ከካንሰር፣ በክራንችና በዊልቸር የመጡ ህመምተኞች ማየትም መስማትም የተሳናቸው ተፈውሰዋል። ከአጋንንት እስራትም በርካታ ሰዎች ነፃ ወጥተዋል። እንደዚሁም ለቤተሰብና ለሀገር ጠንቅ የሆኑ በልዩ ልዩ ሱስና እጾች የተያዙ ወጣቶችን የማዳንና የመታደግ ስራ ተሰርተዋል። በእግዚአብሔር ሰው በሐዋርያው ይዲዲያ ጳውሎስ አገልግሎት ሙታኖችም ሳይቀር ተነስተዋል።
የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ከተመሰረተችበት ጊዜ አንስቶ ዘወትር እሁድ በናፊያር ትምህርት ቤት አዳራሽ በሚደረገው የአምልኮ ድንቅና ተአምራት መንፈሳዊ ጉባኤ ላይ የኢየሱስ ክርስቶስን ወንጌል በመሰበኩ ምክንያት ኢየሱስ ክርስቶስን እንደ ግል አዳኝ አድርገው የተቀበሉ የነፍሳቶች ብዛት በ7 ዓመታት ውስጥ በቁጥር 10,100 ወደ እግዚአብሔር መንግስት ተጨምረዋል። ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ።
አሜን አሜን። ኢየሱስ ጌታ ነው። አሜን። በቤተ ክርስቲያናችን በሳምንት እሁድ ዕለት በሚካሄደው የአምልኮና የስብከት ፕሮግራም ላይ ጌታን እንደ ግል አዳኝ አድርገው በመቀበል በቤተ ክርስቲያኗ አገልጋዮች የሚሰጠውን መሰረታዊ የመጽሐፍ ቅዱስ ትምህርት ተከታትለው የውሃ ጥምቀት የወሰዱ በቁጥር 853 ቅዱሳን መሆናቸው ይታወቃል። የቤተ ክርስቲያኗ አንደኛ ዙር የደቀ መዝሙር ትምህርት በሐዋርያው ይዲዲያ ጳውሎስ የተሰጠ ለአንድ ዓመት ያህል ሲከታተሉ ቆይተው ስልጠናውን ያጠናቀቁ 375 የቤተ ክርስቲያኗ አባላት ታህሳስ 11 2010 ዓ.ም የተመረቁ ሲሆን የተከበሩ ቄስ በሊና ሳርካና ሐዋርያው ንጉሴ ሮባ በእንግድነት ተገኝተው የአራተኛ ዓመት የምስረታ ክብረ በዓልና የምረቃውን ስነ ስርዓት አካሂደዋል። ለእግዚአብሔር ክብር ስጡ።
የቤተ ክርስቲያኗ ሁለተኛ ዙር የደቀ መዝሙር ትምህርት ተማሪዎች በነቢይ ናኦድ ኤልያስ የተሰጠ ለአንድ ዓመት ያህል ሲከታተሉ ቆይቶ ስልጠናውን ወይም ትምህርቱን ያጠናቀቁ 170 የቤተ ክርስቲያኗ አባላት ህዳር 20 2012 ዓ.ም የምስክር ወረቀት ተቀብለዋል። በዕለቱም በመድረክ የተማሩትን የደቀ መዝሙር ጭብጥ ሀሳብ በተለያዩ ቋንቋ ማለትም በኦሮምኛ፣ በአማርኛ፣ በእንግሊዝኛና በእንግሊዝኛ ከማቅረባቸውም የዘለለ ትምህርት አዘል የሆኑ ድራማዎችን ለጉባኤው አቅርበዋል። የቤተ ክርስቲያኗ ሶስተኛ ዙር የደቀ መዝሙር ትምህርት ተማሪዎች በነቢይ ስንዱ ደጀኔ ለአንድ ዓመት ያህል ሲከታተሉ ቆይተው ስልጠናውን ያጠናቀቁ 80 የቤተ ክርስቲያኗ አባላት ነሐሴ 02 2013 ዓመተ ምህረት የምስክር ወረቀት ተሰጥቷቸዋል። በዕለቱም በመድረክ ዝግጅት የተማሩትን የደቀ መዝሙር ጭብጥ ሀሳብ በተለያዩ ቋንቋዎች ማለትም በኦሮምኛ፣ በወላይተኛ፣ በጉራጌኛና በእንግሊዝኛና በአማርኛ ለጉባኤው በማብራራት አቅርበዋል። በሌላው መልኩ ዝግጅቱን ለየት ያደረገው በተመራቂዎቹ መልካም ፈቃደኝነት በወሊድ ምክንያት ደም የሚያስፈልጋቸው እናቶችን ለአዳማ ከተማ የደም ባንክ የደም ልገሳ አካሂደዋል።
ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ተብሎ የተጻፈውን እውን ለማድረግ አንግበው የተነሱት የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ወጣት ወንድና ሴት ልጆች ሚምሻክ የወንጌል ስርጭት ቡድን ሰፋ ባለ ሁኔታ እና በተጠናከረ መልኩ የእግዚአብሔርን መንግስት ለማስፋት ታላቁን ተልእኮ የምስራቹን ወንጌል ስርጭትን በማድረግ ሂደት ከቤተ ክርስቲያኗ ምንም አይነት በጀት ሳይጠይቁ በራሳቸው ወጪና በራሳቸው ተነሳሽነት በከፍተኛ ደረጃ የተለያዩ አስከፊ የሰዎችን ባህሪ፣ ግልምጫ፣ ስድብ፣ እንግልት፣ መታሰርንና የተፈጥሮን አየር ሁኔታ ሁሉ በጌታ ችሎት ተቋቁመው የወንጌል አርበኞች መሆናቸውና ትልቅ ስራ እንደሰሩ እውቅና ልንሰጣቸው ልናበረታታቸው ይገባል። አጨብጭቡላቸው። ይኸውም ወንጌልን በማሰራጨት ያዳረሱት ክልል በአዳማና ከአዳማ ውጪ ባሉት ከተሞች ላይ ማለትም በደብረ ዘይት፣ በሞጆ፣ በዝዋይ፣ በሁሩታ፣ በወንጂ፣ በዴራ፣ በወለንጪቲ፣ በአዋሽ መልካሳ፣ በአሰላ እንደዚሁም በአዲስ አበባ ከተማ በተለያዩ ቀናት በመገናኛ፣ በጆሞ፣ በላምበረት፣ በፒያሳ በ4 ኪሎ እና በ6 ኪሎ የቤተ ክርስቲያን የወንጌል ስርጭት ማለትም ሚምሻክ የወንጌል አገልግሎት የምስራቹን ወንጌል በመዝራትና ጌታን እንደ ግል አዳኝ አድርገው እንዲቀበሉ በማድረግ ታላቅ የወንጌል የተጋድሎ ስራ መስራታቸው አለ የማይባል እውነታ ነው። በተሰራው ስራ ሁሉ የጌታ ለኢየሱስ ክርስቶስ ክብር ይሁንለት።
በመቀጠል የህንፃ ግንባታን በተመለከተ አቀርባለሁ ማለት ነው። የመንፈስ ቅዱስ ኃይል የክርስቶስ ቤተክርስቲያን በአዳማ ከተማ ደካአዲ ቀበሌ ውስጥ ስፋት ያለው ቦታ ከቤተ ክርስቲያኗ ባለራዕይ ሐዋርያ ይዲዲያ ጳውሎስና ከቤተሰቦቹ በስጦታ ለቤተ ክርስቲያኗ የተሰጠ መሆኑን እየገለጽን በ3800 ካሬ ሜትር ላይ ያረፈ ሶስት ባለ G+3 ግዙፍ ህንፃ እና ደረጃውን የጠበቀ ትልቅ ከ13,000 እስከ 15,000 ህዝብ ማስተናገድ የሚችል እጅግ ዘመናዊ የማምለኪያና መንፈሳዊ አገልግሎት መስጫ የሚሆን ህንፃ ግንባታ በመገንባት ላይ ይገኛል። ተሰርቶ ሲጠናቀቅም የተለያዩ ዘርፎች ይኖሩታል። ይኸውም አንደኛ የአምልኮ አዳራሽ፣ የመጽሐፍ ቅዱስ ትምህርት ቤት፣ ሶስተኛ ደረጃውን የጠበቀ የእንግዳ ማረፊያ፣ አራተኛ የተለያዩ ቢሮዎች፣ አምስተኛ የመኪና ማቆሚያ parking፣ ስድስተኛ ለአቅመ ደካሞች ማሳረፊያና መንከባከቢያ የሚሆኑ ክፍሎች ይኖሩታል። በአሁኑ ጊዜ 60% የሚሆን ስራ የተጠናቀቀ ሲሆን እግዚአብሔር ቢፈቅድና ብንኖር በዚህ ዓመት አጠናቀን የምንገባበት መሆኑንና ከኪራይ ነፃ የምንወጣበት ዘመን ይሆናል በማለት የህንፃ ግንባታ ኮሚቴዎች አስተያየታቸውን ሰጥተዋል። ያው በዚህ አጋጣሚ
ምንጊዜም በዘመን መለወጫ በክርስቶስ ልደት እና በትንሣኤ ክብረ በዓል ምክንያት በማድረግ ቤተ ክርስቲያናችን በክፍለ ከተማና በቀበሌያችን ተወካዮች በኩል ለትምህርት የደረሱ ችግረኛ የጠካዲ ቀበሌ ነዋሪ ተማሪዎችን በየዓመቱ ትምህርት መሳሪያ ድጋፍ እያደረግንላቸው ትምህርታቸውን እንዲከታተሉ በማድረግ እገዛችን አልተቋረጠም። እንደዚሁም ለወላጅ አልባ ሕፃናትና ለአቅመ ደካሞች የምግብ ዘይት፣ የፉርኖ ዱቄት ማደልና የልግስና ብዙ ስራዎች ተሰርተዋል። ለእግዚአብሔር ክብር ስጡ።
የቤተ ክርስቲያናችን ወጣት አገልጋዮች በየዓመቱ የክርስቶስ ልደትና የትንሣኤ በዓልን ምክንያት በማድረግ በአዳማ ከተማ ለነዳያን ወንጌልን የመስበክና ሰውነታቸውን በማጠብና በማልበስ እንዲሁም ምግብ የማብላት የበጎ አድራጎት ፕሮግራም አካሂደዋል።
ቤተ ክርስቲያናችን የኢትዮጵያ የወንጌል አማኞች አብያተ ክርስቲያን ካውንስል አባል ለመሆን እና ሕጋዊ የምዝገባ የምስክር ወረቀት ወይም ደግሞ accredited license ለማግኘት ስታደርግ የነበረችውን ጥረት በተሳካ ሁኔታ ተጠናቆ ግንቦት 16 ቀን 2013 ዓ.ም ተመዝግባ የምስክር ወረቀቱን ወስዳለች።
በ7 ዓመታት ውስጥ በቤተ ክርስቲያናችን ሕግና ደንብ መሰረት 18 ጥንድ ሙሽሮች ለተከታታይ 4 ወራት የቅድመ ጋብቻ ትምህርትን ተከታትለው ካጠናቀቁ በኋላ ሕጋዊ የቃል ኪዳን ጋብቻ በመፈጸም የባልና የሚስት እውቅና ተሰጥቷቸዋል። ቤተ ክርስቲያናችን በትዳር ተባርካለች።
ቤተ ክርስቲያኗ ሀገራዊ በሆኑ ጉዳዮች ላይ በሙሉ ኃይላችን እየተሳተፍን መሆኑን ለማስረጃነት ለአባይ ግድብ ቦንድ በመግዛት፣ በአረንጓዴ ልማት ዘመቻ ላይ አሻራችንን በማስቀመጥ፣ በችግኝ ተከላ በሰፊው ከቀበሌዎች ጋር በህብረት ቅንጅት በመፍጠር ታላቅ ስራ ተሰርተዋል።
ሌላው እንደምታውቁት ቤተ ክርስቲያናችን በተለያየ ሀገራት የወንጌል ስርጭት እንደምናደርግ ይታወቃል። በጣም በስፋት የወንጌል ስራ ላይ እንደምንሰራ ሁሉም ሰው የሚያውቀው ነገር ግን እንደ document ለእናንተ የምናካፍለው ነገር የወንጌል ስርጭት በአዳማ ሰፊ የሆነ የወንጌል ስርጭት ነበረን። በዚህም በአጠቃላይ 10,000 ነፍሳት ወደ ጌታ መጥተዋል።
በደቡቡ የኢትዮጵያ ክፍል ደግሞ በአርባ ምንጭ በተካሄደው ኮንፈረንሶች በአጠቃላይ 3000 ያክል ነፍሳት ወደ እግዚአብሔር መንግስት ፈልሰዋል ማለት ነው። እግዚአብሔር ክርስቶስ። እንደገና በሐዋሳ ከተማ አምስት ትልልቅ በተካሄዱ ኮንፈረንሶች ተካሂደዋል። በቀን 5000 ያክል ነፍሳት የዳኑ ሲሆን በአጠቃላይ ወደ 25,000 ነፍሳት ወደ እግዚአብሔር መንግስት ፈልሰዋል ማለት ነው።
ሌላው በአዲስ አበባ ነው። አዲስ አበባ ወደ 20 የሚሆኑ ኮንፈረንሶች፣ 20 እና ከዛ በላይ የሚሆኑ ኮንፈረንሶች ተካሂደዋል። በአጠቃላይ በአንድ ኮንፈረንስ ላይ 1000 ነፍሳት ድነዋል። 20 ሲሆን 20,000 ነፍሳት ወደ ጌታ መጥተዋል ማለት ነው። በመቀጠልም አንጋቻ የሚባል ሀገር ላይ በአጠቃላይ 150 ነፍሳት ወደ ጌታ መጥተዋል።
እንደገና በደቡብ ኢትዮጵያ ማለት ነው በያቤሎ ከተማ በአጠቃላይ 13,000 ነፍሳት ድነዋል።
በወላይታ ሶዶ በተደረጉት ብዙ ኮንፈረንሶች ወደ 3 ሚሊዮን ሰዎች የታደሙ ሲሆን ወደ 300 ሺህ ነፍሳት ድነዋል።
ሌላው በጂንካ ለ3 ቀን በተካሄደ ኮንፈረንስ በአጠቃላይ 6000 ሰዎች ወደ ጌታ መጥተዋል።
አንደኛ ዙር ስልጠና በቤተ ክርስቲያናችን በመንፈሳዊ አባታችን በሐዋርያው ይዲድያ ጳውሎስ የተሰጠ ሲሆን ለአንድ ዓመት ያክል የደቀ መዝሙርነት ትምህርት ሰልጥነው በአጠቃላይ 375 ደቀ መዝሙርት ፈርተዋል ማለት ነው።
ሌላው የሁለተኛ ዙር ስልጠና እንግዲህ ቀደም ሲልም ገልጸነዋል፣ በናኦድ ኤልያስ የተሰጠ ነው። በአጠቃላይ 170 ሰልጣኞች ተመርቀዋል። ሶስተኛው ዙር በቤተ ክርስቲያናችን ነብይት ስንዱ ደጀኔ የተሰጠ ነው። በአጠቃላይ 80 ሰልጣኞች ተመርቀዋል።
እንግዲህ እስካሁን ድረስ በሀገራችን በኢትዮጵያ ውስጥ ማለት ነው የተካሄዱትን የወንጌል ኮንፈረንሶች ላይ የዳኑትን ነፍሳት ነግረናቸዋል። አሁን ደግሞ ከባህር ማዶ ማለት ነው በተሰሩ የወንጌል ስራዎች በመንፈሳዊ አባታችን በሐዋርያው ይዲድያ እሱን አፍሪካ ውስጥ እና አውሮፓ ውስጥ የተካሄዱትን እነግራቸዋለን ማለት ነው። በአፍሪካ ውስጥ በጁባ ሱዳን፣ በካይሮ Egypt፣ በኬንያ፣ በሳውዝ አፍሪካ ደግሞ በተለያዩ ከተሞች የተካሄዱ ኮንፈረንሶችን እነግራቸዋለን። ደቡብ አፍሪካ ላይ በጆሃንስበርግ፣ በፖርት ኤሊዛቤት፣ በባምብሪጅ፣ በሜሲና፣ በፑማላንጋ፣ በብራይድ እና በሃክኑክ ብዙ ኮንፈረንሶች ተካሂደዋል። ብዙ ነፍሳት ድነዋል። ብዙ ሰዎች ነፃ ወጥተዋል ማለት ነው።
በአፍሪካ ብቻ አይደለም፣ በኢሮፕም በተለያየ ዓለማት የዞረ እግዚአብሔር ሰው ታላላቅ አገልግሎቶችን ሲያገለግል ነበረ። ይኸውም በኢጣሊ ሮም እና ሚላኖ ኮንፈረንሶች ነበሩት። በጀርመኒ ነበሩት፣ ስዊዘርላንድ ነበሩት። ዩናይትድ አረብ ኤምሬት ላይ ደግሞ ዱባይ፣ አቡዳቢ እና ሻርጃ የሚባል ከተማዎች ላይ ነበሩት። UK ወይም ለንደን ላይ ኢስት ለንደን ላይ ኮንፈረንስ ነበረው። በፈረንሳይ ደግሞ ፓሪስ ነበረው። ሌላው ግሪክ ነው። ጌታ ይባረክ። የመጨረሻው በጁባ ነው። በጁባ ከተማ ያው የሳውት ሱዳን ዋና ከተማ እንደሆነች ታውቃላችሁ። በዛ ትልቅ ኮንፈረንስ ነበር። በዛም ላይ 1000 ሰዎች ጌታን ተቀብለዋል።
በዩናይትድ አረብ ኤሚሬትስ በዱባይ በተካሄደው ኮንፈረንስ 200 አዳዲስ ነፍሳት ወደ እግዚአብሔር መንግስት ፈልሰዋል ማለት ነው። በመቀጠል የ international visitors አገልግሎት ማለት ነው፣ which is one to one የሆነ አገልግሎት በቤተ ክርስቲያናችን ቅዳሜ ቅዳሜ ዕለት በሚካሄደው በቀን ከ20 እስከ 25 ሰዎች ማለት ነው ነፃ ሲወጡ እና ሲድኑ ነበረ። በዚህ ፕሮግራም ላይ ብዙ ሰዎች ነፃ ወጥተዋል። ብዙ ሰዎች የብዙ ሰዎች እንቆቅልሽ ተፈተዋል እና ብዙ ነፍሳት ወደ እግዚአብሔር መንግስት ፈልሰዋል ማለት ነው። በመቀጠል በሀገራችን በኢትዮጵያ ውስጥ ማለት ነው መንፈሳዊ አባታችን ሐዋርያዊ ይዲድያ ጳውሎስ በወንጌል የደረሰባቸውን ቦታዎች አንድ በአንድ ማለት ነው እንጠቅስላቸዋለን። ከመሃል ሀገር ስንጀምር ከአዲስ አበባ ከተማ አዳማ፣ ሾኔ፣ አዲሎሬ፣ ጨፋ፣ ቄረንሳ፣ አላባ፣ አጄ፣ አቦዬ፣ ሆሳና፣ አርባ ምንጭ፣ ወንዶ ገነት፣ ዲላ፣ ሻሸመኔ፣ ቡጌ፣ ጩኮ፣ ደልቦ፣ ጭሮ፣ መልካ ጀብዱ፣ ቦዲቲ፣ ጋቸኖ፣ ጋምቤላ፣ ጂንካ፣ ጎጃም፣ ቶባ፣ አሰላ፣ ወሊሶ፣ ደሴ፣ ቦቆጂ፣ ቢሾፍቱ። ለእግዚአብሔር ክብር ስጡ please። በጣም እየገረመኝ ነው። እኔ ዩኒቨርሲቲ እያለሁ የወንጌል mission አገልግሎት ማለት ነው አንዴ ሂጄ ነበር በህይወቴ ማለት ነው። እስካሁን ድረስ ሌላ ቦታም ሂጄ አላውቅምና ሁሌ ያው እሷን አውራታለሁ ሰው ጋር እና ይሄን ሲያይ በጣም የሚገርማና ለእግዚአብሔር ክብር ስጡ please። እና እዚህ ላይ አንድ ምነግራችሁ አጄ የምትባለው ከተማ ላይ ማለት ነው ስሰማ እዛ ወንጌል ካገለገለ በኋላ ማለት ነው ሐዋርያው ይዘውት ማለት ነው እሱን ያው ትልቅ እንግልት እንዳደረሱበት እና ትልቅ ተራራ ላይ ተራራ አይነት ነገር ላይ አድርሰውት እንደ ጣሉት ማለት ነውና ትልቅ ከመቱትና ከደበደቡት በኋላ ማለት ነውና ለመግደል ማለት ነውና ትልቅ ዋጋ ተከፍሏል ማለት ነው። ሲቀጥል ሐዋሳ፣ የዬ፣ አሳሳ፣ አቦምሳ፣ አሰላ፣ ኮፈሌ፣ ኩየራ፣ ጸማይ፣ ጅግጅጋ፣ ሐመር፣ ቦንጋ፣ አምቦ፣ ቀይ አፈር፣ ጅማ፣ በሻሻ፣ በደሌ፣ ሞያሌ፣ ጋምቦ፣ ያበሎ፣ ጎሬ፣ ዳርጫ፣ ዱከም፣ በደሌ፣ ቡሌ ሆራ፣ ሲራሮ፣ መንዲ፣ ግንደበረት፣ ባህር ዳር፣ ሾኔ፣ አረካ፣ ሮቤ፣ ዳውሮ፣ ምንጃር፣ አርሲ፣ ኤራ፣ ወንጂ፣ ወለንጪቲ፣ መተሐራ፣ መርቲ፣ ሞጆ፣ አሬርቲ፣ ጂንካ፣ አጋሮ፣ ሚዛን ቴፒ፣ ጎሎልቻ እነዚህ ሁሉ በ Apostle የተደረሱ ቦታዎች ናቸው። እንግዲህ በጥቂት
መላው ኢትዮጵያውን ማለት ይቻላል እኮ። በጣም ይገርማል አይደል እንዴ? ጌታ ይባረክ። በመጽሐፍ ቅዱሳችን እንደምታውቁት አባቶቻችን ለክርስቶስ ኢየሱስ ትቶልን ለሄደውን ይህንን ሕይወት ለማስቀጠል ሲሉ በጣም በብዙ ውጣ ውረድ ውስጥ እንዳለፉ እናውቃለን። መጽሐፍ ቅዱሳችን ላይ ተቀምጠዋል። ትልልቅ የወንጌል አርበኞች፣ የወንጌል ግንባር ላይ የተሰለፉ አባቶቻችን ራሳቸውን ለሰይፍ ሳይሰስቱ እየሰጡ፣ ራሳቸውን ለዘይት፣ ራሳቸውን ለመታረድ ሳይሰስቱ እየሰጡ የነበሩ አባቶች ዛሬም በእኛ ዘመን በነ ሐዋርያው ይዲድያ ጳውሎስ ተደግሟል። ጌታ ይባረክ። ያው እንግዲህ አባታችንም እንደሚያስተምረን ወንጌል፣ እውነተኛ የክርስቶስ ኢየሱስ ወንጌል መከራ አለበት። እነዚህ በሙሉ የሄደባቸው ሀገራቶች ላይ የሄደው በ plane አይደለም። በጣም ረጅም ጉዞ በእግር፣ የውስጥ እግሩ እስኪቆስል፣ በጣም ንፍሮ እስኪመስል ድረስ በብዙ ውጣ ውረድ ውስጥ እያለፈ፣ በብዙ መመታት፣ መገረፍ፣ መቁሰል፣ መድማት፣ መሞት ውስጥ እያለፈ ግን የክርስቶስ ኢየሱስ ወንጌል ይቀጥላል በሚል ተጋድሎ ዛሬም አለ። ጌታ ይባረክ በእውነት። ስለዚህ ሌላው በየዓመቱ የዓመታችን መሪ ጥቅስ ይሰጠናል። እነዛን መሪ ጥቅሶች ቶሎ ቶሎ እንጠቅሳለን ማለት ነው። የ2007 የመንፈስ ቅዱስ ኃይል ዓመት ነበረ።
2008 የታላቅ revival ጅማሬ ዓመት ነበር።
2009 የድልና የመከር ዓመት ነበረ።
2010 የምህረትና መልካም ዜና የምንሰማበት ዓመት ነበር።
2011 በክርስቶስ ክብር የመገለጥ ዓመት ነበረ።
2012 የመለኮታዊ ጉብኝት ዓመት ነበር።
2013 የበረከትና የፍቅር ዓመት ነበረ።
2014 ለክርስቶስ ወንጌል ታማኝ ባላደራ የመሆን ዓመት ነው።
ሌላው በመቀጠል ሀገራዊ የሆኑ ወይም ደግሞ በሀገር ደረጃና በዓለም አቀፍ ደረጃ ጌታችን ኢየሱስ ክርስቶስ ለእግዚአብሔር ሰው አቃብሎት የነገረን ትንቢቶች አሉ። የተፈጸሙ በጣም የሚገርሙ የሚደናንቁ ትንቢቶች አሉ። እነሱን በመቀጠል አቀርባለሁ ማለት ነው። የመጀመሪያው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ዜና እረፍት የተተነበየበት ጊዜ ነበረ። እንግዲህ prime minister ኣችን ከመሞታቸው በጣም ረጅም ጊዜ በፊት ጠቅላይ ሚኒስትራችን እንደሚሞቱ የእግዚአብሔር ሰው ሐዋርያው ይዲድያ ጳውሎስ ሲናገር ነበረ። ያ ትንቢት ተፈጽሟል ማለት ነው። ሌላው March 10 ላይ 2019 እንደ አውሮፓውያን አቆጣጠር 150 ሰዎችን ይዞ ወደ ኬንያ ይጓዝ የነበረ ቦይንግ 737 Max B flight number ET 302 airplane ከ2 ዓመት በፊት ቢሾፍቱ አካባቢ መውደቁን ይታወሳል። ያው ሁላችንም እናስታውሳለን። እንደውም ቅርብ ጊዜ ነው ለበየ ቤተሰቦቻቸው ራሱ የአደጋውን ፈንድ ሲደረግላቸው ነበር ለየቤተሰቦቻቸው ማለት ነው። እና ይሄ plane ከመውደቁ ቀደም ብሎ የእግዚአብሔር ሰው በኢትዮጵያ አካባቢ ላይ የኢትዮጵያ airplane ሲከሰከስ ያይ እንደነበረ ነግሮናል። የምታስታውሱ አላችሁ I think አይደል? በጣም ብዙዎቻችን ነበርን። ሌላው ደግሞ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን እንደሚወርዱና አሁን ሀገሪቷን እየመሩ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንደሚመጡ ተተንብዮ ነበረ። ይሄም ያው አካል ለብሶ አይተነዋል። ሌላና አራተኛው ነጥባችን ምንድን ነው? ከ2 ዓመት በፊት ጦርነት ከኢትዮጵያ ሰሜን ማለትም ትግራይ አካባቢ ጦርነት እንደሚነሳና ጦርነቱም የኢትዮጵያ ሕዝብ ካልጸለየ ሊቆይ እንደሚችል ተተንብዮ ነበረ። ያው አሁን ላይ እንደምታውቁት ሀገራችን ጦርነት ሳትፈልግ የገባችበት ጦርነት ውስጥ እንዳለን ይታወቃል። So እግዚአብሔር ሰውም ያለው ካልጸለይን እንደሚቆይ ስለሆነ እንጸልይና ደም የሚፋሰስበትን ጊዜ እናሳጥረዋለን ማለት ነው። ጌታ ይባረክ።
ሌላው ተፎካካሪ የፖለቲካ ፓርቲዎች በልዩነት አንድነት ተከባብረው አብረው እንደሚሰሩ ተተንብዮ ነበረ። ይሄ አሁን ላይ ያለው መንግስትም ከመምጣቱ በፊት የተተነበየ ትንቢት ነው። አሁን እንደምናየው ይሄ prophecy አካል ለብሶ እንደምታውቁት የተፎካካሪ ፓርቲዎች ለምሳሌ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስቴር ሆነዋል። ያ ማለት እሳቸው የኢዜማ አመራር እንደሆኑ ይታወቃል። ሰው ተፎካካሪ ፓርቲ ውስጥ ያሉ ናቸው። ሌላው ክርስቲያን ታደለ የሚባሉም አሉ። እሳቸው የፓርላማ አባል ናቸው። ሌሎችም እንደዚህ የሚፎካከሩበት ፓርቲ ላይ እየሰሩ ይገኛሉ ማለት ነው። ስለዚህ ይህ ትንቢት ተፈጽሟል ማለት ነው።
ጌታ ይክበር፣ አሜን። እስካሁን ድረስ የነገርናችሁ እንግዲህ ይሄ ምንድነው national prophecy ወይም ደግሞ እነዚህ ሀገራዊ ትንቢቶች ማለት ነው። ሀገራችን ውስጥ ተተንብየው እዚሁ ሀገራችን ውስጥ የሆኑ ሲሆኑ አሁን ደግሞ international prophecy ዎች ወይም ደግሞ ዓለም አቀፍ ማለት ነው፣ ከኢትዮጵያ ባህር ማዶ ተነግሮ የተከናወነ ወይም ደግሞ የሆነ ማለት ነው ትንቢትን ነግራችኋለሁ። አንደኛው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የአባይ ግድብ እንደሚሰራና ግድቡ ተሰርቶ እንዳያልቅ ሶስት ሀገሮች በጠላትነት እንደሚነሱ ተተንብዮ ነበር። አይተነዋል ማለት ነው። ሁለተኛ፣ ኢትዮጵያ ከኤርትራ ጋር እርቅ ፈጥራ በሰላም ሁለቱ ሀገሮች አብረው እንደሚሰሩ ተተንብዮ ነበር። ይሄም ደግሞ ተፈጽሟል ማለት ነው። ሶስተኛ፣ በመጨረሻው የአሜሪካ ምርጫ ላይ ለአሜሪካ ቤተክርስቲያን የእግዚአብሔር ምርጫ ዶናልድ ትራምፕ መሆኑንና ፕሬዚዳንት ጆ ባይደን ወደ ስልጣን ከመጣ ለቤተ ክርስቲያን አደጋ መሆኑ ተተንብዮ ነበር። ይህም ደግሞ ሆኗል ማለት ነው። አራተኛ፣ በዚህ ዓመት ትልልቅ የእግዚአብሔር ሰዎች ዜና እረፍት እንደምንሰማ ወይም ደግሞ እንደሚያርፉ የተነገረ ትንቢት ነበር። እሱም ደግሞ አይተነዋል ማለት ነው። የመጨረሻ፣ ከ6 ዓመት በፊት የመካከለኛው ምስራቅ ሀገሮች ለምሳሌ እነ ሶሪያ፣ የመንና ሊቢያ እንደሚፈርሱ የተተነበየ ትንቢት ተፈጽሟል። እግዚአብሔር ክብሩን ይውሰድ። አሜን።
ጌታ ይገባዋል። እልልታ፣ ጭብጨባ። የሰራው ብዙ ታላቅ ነገር አለ። እግዚአብሔር በዚች ቤተ ክርስቲያን ውስጥ እየሰራ ያለው ስራ የሰው IQ ሊሰራ ከሚችለው በላይ፣ የሰው ሀሳብና አእምሮ ሊገምተው ከሚችለው በላይ፣ ልክ ብረት በጣም ጥንካሬ ቢኖረውም ግን የእሳት ግለት ሲያገኘው strength ኡን እንደሚያጣ፣ እሳቱ በሚፈልገው መልኩ እንደሚተጣጠፍ፣ እዚች ቤተ ክርስቲያን ውስጥ በሚፈስ እሳት የብዙ ትውልዶች ቅርጽ ተቀይሯል። ጌታ ይባረክ።
አሜን።
ለዚህም እግዚአብሔርን 7 ዓመት ማለት ቀልድ አይደለም። እግዚአብሔር ስለረዳን፣ ስላገዘን፣ ስላበረታን ነው በሞገሱ ነዶ እየሰጠ ያራመደን። ስለዚህ የዚችን የቤተ ክርስቲያን ሰባተኛ ዓመት ሁላችሁም ቆማችሁ በእልልታ በጭብጨባ ስላደረስከን እናመሰግናለን እያላችሁ ከፍ ያለ እልልታ፣ ከፍ ያለ ጭብጨባ። ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ። እናመሰግናለን፣ እናመሰግናለን። ጌታ ዘመናችሁን ይባርክ። በጣም በጣም ደስ የሚል የእግዚአብሔር ክብር ይገለጣል። እናንተም ራሳችሁን አዘጋጁ ለማለት ወዳለሁ። የእግዚአብሔር ሰው ሐዋርያው ይዲዲያ ጳውሎስን እጋብዛለሁ በመቀጠል ማለት ነው።
እልልታ ጭብጨባ ለሰራዊት ጌታ ለእግዚአብሔር ይሁንለት። ከዚህ በላይ እልልታ፣ ጭብጨባ፣ ፉጨት፣ ጩኸት ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ይሁንለት። አሁን የሰማነውን በሙሉ የሰራው የናዝሬቱ ኢየሱስ ነው። ክብር የሚገባው ለሱ ብቻ ነው። እልልታ፣ ጭብጨባ፣ ጩኸት ለስሙ ይሁንለት። ሰይ እግዚአብሔር ያክብራችሁ። ቁጭ በሉ፣ ተባረኩ። እስቲ እጆቻችሁን፣ ሁለት እጆቻችሁን አወዛውዙ። ሃሌሉያ። እስቲ አንድ ጊዜ በደንብ እልልታና ጭብጨባ ለመንፈስ ቅዱስ ይሁንለት። በደንብ እስቲ አብዙለት እልልታችሁን፣ ጭብጨባችሁን። ሃሌሉያ። በእነዚህ ዓመታቶች ውስጥ የረዳን ያገዘን አቅምና ጉልበት የሆነን የሰራዊት አምላክ ቅዱስ እግዚአብሔር ነው። ክብሩን ጠቅልሎ እርሱ ብቻ ይውሰደው። ዛሬ ደግሞ በጣም ደስ ብሎኛል። በቤተ ክርስቲያናችን ሰባተኛ ዓመት ምስረታ ላይ እጅግ በጣም የምወዳቸው፣ እጅግ በጣም የማከብራቸው መንፈሳዊ አባቴ እግዚአብሔር ሰው ሐዋርያ ዶክተር ታምራት ታረቀኝ፣ ባለቤቱ ማሚ በመካከላችን አሉ። ስለ እነሱ እስቲ በእልልታ በጭብጨባ ለእግዚአብሔር ክብር ስጡት። እስቲ እሰይ ክብር ይገባዋል። ሃሌሉያ! በደንብ ለእግዚአብሔር ክብር አጨብጭቡለት እስቲ። እግዚአብሔር በእነርሱ አልፎ በኢትዮጵያ ምድር በዓለም ዙሪያ ታላላቅ ሥራ ሰርቷል። ለእግዚአብሔር ክብር አጨብጭቡለት እስቲ። ሃሌሉያ! ስንቶቻችሁ ናችሁ የእግዚአብሔር ሰው ሐዋርያው ታምራት ታረቀኝን የምትወዱት? Come on፣ ለጌታ ክብር አብዙለት እስቲ። ሃሌሉያ! ከዚህ የበለጠ የእግዚአብሔር ሰው እንወዳለን በሉና ፍቅራችሁን ግለጡለት እስቲ። እግዚአብሔር ያክብራችሁ። ቁጭ በሉ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በዘመናት መካከል በየዘመናቱ የልቡን ሐሳብ የልቡን ፍቃድ በምድር መግለጥ ሲፈልግ አካል ይፈልጋል፣ የሚገባበትን በር ይፈልጋል። ስለዚህ እግዚአብሔር ወደዚህ ዓለም መጥቶ የልቡን አጀንዳ ለመግለጥ እንዳልኳችሁ በር ይፈልጋል። የእግዚአብሔር ቃል ደግሞ እንደሚናገረን እኛ በሮች እንደሆነን ይናገራል። ሃሌሉያ! እናንተ የዓለም ብርሃን ናችሁ ይላል። ሃሌሉያ! ንገሩት፣ አንተ የዓለም ብርሃን ነህ በሉት እስቲ። የዓለም ብርሃን የሆነው ክርስቶስ ባንተ ውስጥ አለ በሉት። የክብር ተስፋ ያለው ክርስቶስ ባንተ ውስጥ አለ በሉት እስቲ። ይህን የሚያምን ሰው ካለ ጮሆ በኃይል አሜን ይበል እስቲ። ዛሬ ደግሞ አምናለሁ ስንቶቻችሁ በተለየ ቅባት ተቀብታችሁ ለመነሳት ተዘጋጅታችኋል? ስንቶቻችሁ? ምክንያቱም አንድ ነገር ልንገራችሁ። ባለፉት ዘመናት በእግዚአብሔር ምሕረትና በእግዚአብሔር ጸጋ አገልግያለሁ ላለፉት 20 ምናምን የሚሆን ዓመታት። አሁንም ግን መንፈሳዊ አባቴ ሲያገለግል 20 ምናምን ዓመት እንዳገለገለ በእግዚአብሔር መንግሥት ውስጥ የሆነ ዋጋ እንደከፈለ ሳይሆን ምንም እንደማያውቅ እንደ ሕፃን ልጅ የእግዚአብሔርን ጸጋ ለመካፈል ተዘጋጅቻለሁ። እኔ እንደዚህ ከሆንኩ እናንተ ደግሞ በብዙ ልትዘጋጁ ይገባል። ሃሌሉያ! ንገሩት፣ ተራው ያንተ ነው፣ በደንብ ተዘጋጅ በሉት እስቲ። ዛሬ ያንተ ቀን ነው በሉት እስቲ። የሚያምን ሰው ካለ ጮሆ በኃይል አሜን ይበል እስቲ። እኔ ስለ መንፈሳዊ አባቴ ትንሽ ማለት እፈልጋለሁ። የሚገርማችሁ ነገር ባለፉት ዘመናት በወንጌል ስርጭት፣ በኮንፈረንሶች፣ በክሩሴዶች ቅድም እንደነገሯችሁ ያስታወስነውን አገር ብቻ ነው። ከዛም በላይ ብዙ ያላስታወስናቸው አገሮች አሉ እና ወደ ተለያዩ አይነት ምድሮች በእግዚአብሔር ጸጋ ዞሬ እግዚአብሔርን ወንጌል ካገለገልኩ በኋላ እግዚአብሔር church plant ማድረግ እንዳለብኝ vision ሰጥቶኝ ለተወሰኑ ዓመታት ያ ነገር በውስጤ ተቀምጦ ነበረና አገለግልበት የነበረበት ቤተ ክርስቲያን ነበረ። እጅግ በጣም የምወደው የማከብረው የእግዚአብሔር ሰው ሐዋርያው አለማየሁ በቀለ የሚባል ሰው በትንሣኤ ምስክሮች ቤተ ክርስቲያን ውስጥ ለ10 ዓመታት ያክል፣ ከዛም ሊበልጥ ይችላል ምናልባት፣ እዛ አገለግል ነበረና በውስጤ ይሄ ነገር እንዳለ ስነግረው እሱም እግዚአብሔር እንደነገረው ነገረኝ። ጾም ጸሎት ይዞ ጸለየ። ከዛ በኋላ እሱም የቤተ ክርስቲያኒቱ አመራሮች ባርከው ጸልየው በፍቅር ነው የሸኙኝ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ከዛም በኋላ የዛሬ 9 ዓመት አካባቢ ሲጄ እንደተመሰረተች ገና ላስኪት ቤት ሸራ ቤት በነበረ ጊዜ እግዚአብሔር፣ የሚገርማችሁ እኔ እሱን የእግዚአብሔርን ሰው ሐዋርያው ታምራትን በአካል ሳላገኘው እግዚአብሔር ስለሱ በራእይ አሳየኝ። እና የሚገርማችሁ ነገር ልክ ስለሱ በራእይ ካየው በኋላ አንድ ወንድም የሆነ ቦታ እየጸለይን እግዚአብሔር እንደዚህ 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 አይነት ሰው አሳየኝ ብዬ ስናገረው አሁን ያየኸውን ሰው እኔ አውቀዋለሁ፣ ያየኸውን ሰው ወስጄ ላገናኝ አለኝ። እና እኔ በመታዘዝ አምናለሁ፣ በመገዛት አምናለሁ፣ የእግዚአብሔርን ፍቃድ በመፈጸም አምናለሁ። አገልግሎት ማለት የእግዚአብሔርን ሐሳብ መፈጸም እንጂ የእኛን ፍላጎት ማድረግ አይደለም። ንገሩት፣ የእግዚአብሔር ፍቃድ ማለት በሉት እስቲ። የእግዚአብሔርን ፍቃድ ማገልገል ማለት በሉት እስቲ። የራሱን የእግዚአብሔርን ሐሳብ ማድረግ ነው በሉት እስቲ። ክብር ለጌታ ለኢየሱስ ይሁን።
እና ያ ወንድም የሚገርማችሁ እንደ ድልድይ እግዚአብሔር ተጠቀመው ማለት ነው። ከእርሱ ጋር አገናኘኝ። ከዛ በኋላ አይቼውም አላቅም ረጅም ዓመታት። አንዳንድ ጊዜ ነገር እንደዚህ ነው የሚሆነው። ከዛ ተገናኘን፣ አብረን እየጸለይን እያለ እኔ አንድ ነገር ነገርኩት። ለብዙዎቻችሁ ይሄ ትምህርትም ስለሚሆናችሁ፣ እግዚአብሔር ሰው፣ እኔ ስላንተ እግዚአብሔር አሳይቶኛል፣ ያየሁትን ሰው አይቻለሁ እና መንፈሳዊ አባት የምትሆነው አንተ ነህ፣ እግዚአብሔር እንደዛ ብሎ ተናግሮኛል ብዬ ነገርኩትና አብረን ነው የምናገለግለው አልኩኝ። የሚገርማችሁ ነገር ውስጤ የነበረውን ራእይ ደብቄ ማለት ነው ጸጥ ብዬ አብረን እናገልግል አልኩት። የሚገርማችሁ ነገር ደስ አለው፣ አወራን። በቃ ምንም ችግር የለውም፣ በጣም ደስ ይለኛል፣ አብረን እናገለግላለን አለኝና ተቀጣጠረን። የሆነን ቀን በተቀጣጠርነው ቀን ሲሄድ ልውጥውጥ ብሎ ጠበቀኝ። ምን ሆኖ ነው የእግዚአብሔር ሰው እለዋለሁ። እንደዚህ አለኝ፣ አንተ እግዚአብሔር ሰጥቶ ለምን ዝም ትላለህ? እግዚአብሔር እኮ ራእይ ሰጥቶሃል። አንተ እግዚአብሔር የሚፈልገው ከኔ ጋር አብረን ይኸውላችሁ ካገለገልን አይቀር እግዚአብሔር አምላክ አይኖቻችንን ጆሮቻችንን ከፍቶ ማገልገል ይሆንልን። እኔ መጀመሪያ ጸጥ ብዬ አልፈለኩም። ምክንያቱም የ church politics በደንብ አውቃለሁ። በ church ውስጥ ኖሬበታለሁ። Church ወደሚባለው ነገር መግባት ፍላጎት አልነበረኝም። ስለዚህ ተደብቄ ነው ማገልገል የፈለግኩት እና ለካ እግዚአብሔር ነግሮት አሳይቶት ነበረና no፣ አንተ እግዚአብሔር ራእይ ሰጥቶሃል። በራስህ ራእይ አብረን ሆነን እንደ አባትና እንደ ልጅ ታገለግላለህ፣ ከጎን እቆማለሁ። እንደው የት እንደምትሄድ እግዚአብሔር ነግሮኛል አለኝ። የሚገርማችሁ እኔ በዛ ሰዓት አዋሳ የሚባል ሀገር ለመሄድ ይኸው ባለቤቴ ያለች እቃ ሁሉ ነገር ተዘጋጅቶ ወደ አዋሳ ለመሄድ ሁሉ ዝግጅት ላይ ነበር የነበር ነው። ምን ብሎ ትንቢት አመጣልኝ? አንተ የምትሄደው አዳማ ወደሚባል ከተማ ነው አለኝ። የሚገርማችሁ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። አዳማ የምታገለግልበት ቦታ አለኝ ግቢው ሰፊ ግቢ ነው። ግቢ ውስጥ አዳራሽ አለ። ከአዳራሹ ፊት ለፊት ስቴዲየም የሚመስል ነገር አለ አለ። ይኸው እንግዲህ እንደምታዩት ዛፉ ያው ስቴዲየሙ እዛ ጋር። ለእግዚአብሔር ክብር በደንብ አጨብጭቡለት እስቲ። እና የሚገርም ነው። እዛ ከተማ ነው የምትገባው። ያንን አዳራሽ እግዚአብሔር ላንተ አሳልፎ ይሰጣል። ሰዎች ተዘጋጅተውልሃል። ወደዛ ምድር ነው የምትሄደው አለኝ። የሚገርማችሁ ነገር እኔ አዳማ መጥቼ ለ40 ቀን ጾም ጸሎት ገባው። እዚህ የተቀበሉኝ ሰዎች ከተማ በሙሉ በየቦታው ይፈልጉ ነበረ ቦታ ለ church ማለት ነው። አገኘን ሲሉ ባየው ቁጥር ይሄ አይደለም፣ ይሄ አይደለም ስላቸው፣ አንድ ቀን በራእይ ምን አየው? ከሰማይ ልክ spotlight የሚመስል ጨረር መጥቶ እዚች መድረክ ላይ ሲበራ ነው ያየሁት። እነሱ አገኘን የሚሉት ቦታና እኔ በራእይ የማየው ቦታ አንድ አይደለም። እሱ የነገረኝና እነሱ የሚያገኙት ቦታ አንድ አይደለም። አዳማ ተዞረና መጨረሻ ላይ አንድ ቦታ አለ። እሱ ቦታ አይፈቀድም እንኳን ለ church። ከዚህ ቀደም ሰርግ ተደርጎ ክርስቲያን መሆኑ ሲታወቅ ገንዘብ ተመልሷል አሉኝ። እስቲ ቦታውን ልይ አልኳቸው። ልክ መጥቼ በዛ ጋስ ገና ግቢው ስገባ ያለኝ ትንቢት ትዝ አለኝ። ስቴዲየሙ አለ። ከዛ በኋላ መጣው። ልክ በ40 ቀን ጾም ጸሎት የጸለይኳት ቦታ spot light ቷ እዚች መድረክ ላይ የበራችው ያለኝ ነገር በሙሉ ዙሪያውን ዛፍ አለ፣ አዳራሽ አለ፣ አዳራሹ ፊት ለፊት ሜዳ አለ ያለኝ ትዝ አለ። ማለት ይሄ ነው ቦታው አልኳቸው። ይሄም አይፈቀድም አሉ። ካልተፈቀደ እግዚአብሔር አላከኝም እመለሳለሁ፣ ጥሩ ምክንያት ያገኘው አልኩኝ። የሚገርማችሁ ነገር ገና ሄደው ሲያስፈቅዱ ለስንት ዓመት ትፈልጉታላችሁ ተባለ። የሚገርማችሁ ነገር የደካከሙ ትንንሽ ወንበሮች ነበረ የነበረውና ልክ ፕሮግራሙን ባደረግነው ማለዳ ባለቤቱ መጣ ወደዚህ። ባለቤቱ መጥቶ በሙሉ የነበሩ ወንበሮችን አወጣ እና ጠዋት የተካፈለው ሰው ከሰዓት ሲመጡ በቃ ተባረረ እኮ፣ ፕሮግራሙ ቀርቷል፣ ተሰርዟል፣ ስለዚህ ተመለሱ ሲባል አዳዲስ ምን የመሳሰሉ ወንበሮች አስገባልን ማለት ነው። የሚገርማችሁ 2 ዓመት ያንን ወንበር ከተጠቀምን በኋላ እንደገና ያንን አውጥቶ ሌላ አዳዲስ ወንበር አስገባልን ማለት ነው። ከ3 ዓመት በኋላ የዚህን ሰዎቹ ምን ብለው አወሩ? የከተማው ሲወራ የነበረው አይ በባለስልጣኖች ነው፣ በዝምድና ነው። እኔ የዚህን ድርጅት ባለቤት ያገኘሁት ከ3 ዓመት በኋላ ማን እንደሆነም አላቀውም ነበረና እንደ አጋጣሚ አንድ ከተማ ኮንፈረንስ አድርገን ስንወጣ እሱ ባጠገቤ ሲያልፍ አንድ ዶክተር ከኔ ጋር ነበር። ይሄ ሰላም አትባባሉም እንዲህ አለኝ። ባለቤቱ እኔ ሰላም ልለው ስል አለፈኝ አለ። እኔ አላቀውማ እንዴት ሰላም ልበለው? ከዛ በኋላ እሱ ነው እኮ ሲለኝ ገና ሰላም ተባብለን ተዋወቅን። እኔ አውቃለሁ አለኝ። እኔ በአካል አይቼ አላቅም። እግዚአብሔር ይባርክ ስላደረክልን ነገር። እዛው ደወለና እንደዚህ አለ፣ ከዛሬ ጀምሮ የሚከፍሉት የአዳራሽ ኪራይ በግማሽ ቀንሼዋለሁ አለ። ይኸው እንደዛ ካለን 4 ዓመት ሆኖናል ማለት ነው። ለእግዚአብሔር ክብር አጨብጭቡለት። በአጠቃላይ እግዚአብሔር ረድቶን በእግዚአብሔር ጸጋ ለ7 ዓመት በዚህ አዳራሽ በታማኝነት ቀንም ሌሊትም ሳልል በታማኝነት አገልግያቸዋለሁ። ለእግዚአብሔር ክብር ስጡት እስቲ። አዳማዎች በሌላ አነጋገር ስነግራችሁ እኔ ብቻም ሳልሆን መንፈሳዊ አባቴ እግዚአብሔር ሰው ሐዋርያው ታምራት ታረቀኝም ጭምር ለዚች ከተማ በረከት ነው ማለት ነው። ለእግዚአብሔር ክብር አጨብጭቡለት እስቲ። ስመጣ በሰዓቱ ገንዘብም የለኝም ነበረ። ገንዘብ ሰጥቶኝ ከጎኔ በመጸለይ በመምከር ብዙ ነገር በማበረታታት specially ደግሞ ባለቤቱ የሚገርም አይነት የእናትነት ልብ ነው ያላት። በጣም የምትገርም አይነት የተባረከች እናት ናት። የምትገርም የእግዚአብሔር ሴት ናት። ስለ እሷ እስቲ በእልልታ በጭብጨባ ለእግዚአብሔር ክብር ስጡ። እንግዲህ በእነዚህ ዓመታት ከእግዚአብሔር ቀጥሎ እንግዲህ የማመሰግነው እጅግ በጣም የተወደደች የተከበረች ባለቤቴን ሊድዬን ነው። እስቲ ስለ እሷ ለእግዚአብሔር ክብር ስጡት። እስቲ በእነዚህ ጊዜያቶች ከጎኔ ነበረች። በአስቸጋሪ ጊዜ፣ በመልካም ጊዜ አብራኝ ከጎኔ ነበረች፣ ልጆቼንም ጨምሮ ማለት ነው። እግዚአብሔር ክብር ስጡት እስቲ ሃሌሉያ። እና በመቀጠል ደግሞ ከኔ ጋር አብረው የሚያገለግሉ አገልጋዮች፣ የሙሉ ጊዜ አገልጋዮች፣ በየአገልግሎት ዘርፍ ያላችሁ አመራሮች፣ የዚህ ከተማ ቅዱሳን ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ለእግዚአብሔር ክብር ይሁንለት። ስንቶቻችሁ የእግዚአብሔርን ነገር ዛሬ ለመቀበል ተዘጋጅታችኋል? የሚገርማችሁ አንድ ነገር ልንገራችሁ። ስለዚህ ኮንፈረንስ በጣም በእግዚአብሔር ፊት ጾመናል፣ ጸልየናል፣ በእግዚአብሔር ፊት ጊዜ ወስደናል። እግዚአብሔርም ተናግሮናል። ዛሬ የሚገርም ነገር በአንድ ሰው ላይ ይሆናል። የተዘጋጀ ሰው እስቲ ተዘጋጅተሃል ወይ በሉት። አጠገባችሁ ያለውን ሰው ዛሬ በሉት እስቲ የሚገርም ነገር ይሆናል በሉት እስቲ። እኔ አሁን ብዙ ማገልገል ብዙ መናገር አልፈልግም። እንግዲህ መንፈሳዊ አባቴ ስላለ ምናልባት በኋላ ጊዜ ካገኘው ከፈቀደልኝ እንጂ ብዙ እኔ አልፈልግም። ስለዚህ ዛሬ እሱ ነው የሚያገለግለን። ስንቶቻችሁ ተዘጋጅታችኋል? እሳት ለመቀበል፣ ቅባት ለመቀበል፣ ኃይል ለመቀበል፣ ወደሚገርም የክብር ክልል ለመግባት ስንቶቻችሁ ተዘጋጅታችኋል? ሁሉ ሰው እስቲ በእግሮቹ ይቆም። ሃሌሉያ! ሁሉ ሰው በእግሮቹ ይቁም። ኢየሱስ ክርስቶስ ጌታ ነው። ለአንድ ለሶስት ሰው ንገሩት፣ ዛሬ ተዘጋጅ በሉት። ዛሬ ተዘጋጅ በሉት። እንግዳ ነገር ይሆናል በሉት። አዲስ ነገር ይሆናል በሉት። ሃሌሉያ! ንገሩት፣ ንገሩት፣ ከፊት ከኋላ ዛሬ እንግዳ ነገር ይሆናል በሉት። አዲስ ነገር ይሆናል በሉት። እነግራችኋለሁ፣ የዘመናት ቀንበር ከብዙዎቻችሁ ላይ ይሰበራል። ከምድሪቱ ላይ ይሰበራል። ከምድራችን ከኢትዮጵያ ላይ ይሰበራል። የሚያምን ካለ ጮኾ በኃይል አሜን ይበል እስቲ። ሃሌሉያ። እስቲ የተዘጋጀ ሰው ብቻ እጆቹን ያውለብልብ እስቲ በደንብ። Yes፣ በደንብ አውለብልቡ፣ እጆቻችሁን አውለብልቡ እስቲ። እሰይ፣ አውለብልቡ በደንብ እጆቻችሁን አውለብልቡ እጆቻችሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። አውለብልቡ፣ ግዴላችሁም እጆቻችሁን። እሰይ፣ እነዚህ እጆች ዛሬ በእሳት ተነክረው ይወጣሉ። በቅባት ተነክረው ይወጣሉ። በጸጋ ተነክረው ይወጣሉ። የሚያምን ካለ ጮሆ በኃይል አሜን ይበል እስቲ። ተዘጋጅታችኋል ወይ? እኔ ቶሎ አልጠራውም። በደንብ የተዘጋጀ ሰው ማን ነው?
ይኸውላችሁ እንደው ሌላውስ ጸጥ ይበል። ቢያንስ የቤተ ክርስቲያናችን አገልጋዮች ከ300 እስከ 500 የምትሆኑ ከ15 ቀን በላይ ጾማችኋል፣ ጸልያችኋል። ሃሌሉያ! ኢየሱስ ጌታ ነው። በብዛት በርካታ አገልጋዮች ይኸው እኔ ራሱ ከ10ኛ ቀን በኋላ ባለቤቴና ልጆቼን ራሱ ያየዋቸው 10 ቀን ሆኖኛል። እዚህ ነው የነበር ነው። ስንጾም ነበረ፣ ስንጸልይ ነበረ። ማታ ራሱ ከዚህ የሄድኩት ከምሽቱ 7 ሰዓት ተኩል ነው ወደ ቤት። ይኸውላችሁ ሁላችን በከባድ ረሃብና ጥማት ውስጥ ነው ያለነው። ዝም ብዬ ቶሎ ና አልለውም። ይሄ በለመዳችሁት አይነት የአገልጋይ መንፈስ ሳይሆን የእግዚአብሔር ሰው ላይ ያለው double double የሆነ ቅባት በእኔ ላይ ይወርዳል የሚል ሰው አለ ወይ? አለ ወይ? አለ ወይ? አለ ወይ? ቆይ ይኸውላችሁ ለመጀመሪያ ጊዜ በኢትዮጵያ ምድር በአንድ ቤተ ክርስቲያን የ24 ሰዓት ቴሌቪዥን ጣቢያ ለመጀመሪያ በኢትዮጵያ የጀመረችው ሲጄ ቲቪ ናት። ለእግዚአብሔር ክብር አጨብጭቡለት እስቲ። ይኸውላችሁ እኔ ያልኳችሁ በደንብ አስተውላችሁ ስሙ። ያልኳችሁ በአንድ ቤተ ክርስቲያን ስር የ24 ሰዓት የቴሌቪዥን አገልግሎት ለመጀመሪያ ጊዜ በኢትዮጵያ የተጀመረው በሲጄ ቲቪ ነው። ስንቶቻችሁ በሲጄ ቲቪ ተባርካችኋል? ይኸውላችሁ በዚህ ነገር የእግዚአብሔር ሰው ለምድራችን ፈርቀዳጅ ነው። አንድ በሉ እስቲ። በሁለተኛ ደረጃ ደግሞ በኢትዮጵያ ምድር ባልተለመደ መልኩ ትልልቅ crusade ኦችን በማዘጋጀት ፈር የቀደደችው የመጀመሪያው ቤተ ክርስቲያን ሲጄ church ናት። ለእግዚአብሔር ክብር አጨብጭቡ እስቲ። ያ ብቻ አይደለም፣ ልጨምርላችሁ። ሁለት በሉ እስቲ። ሌላ ልጨምርላችሁ። እኛ እንግዲህ በኢትዮጵያ ምድር ውስጥ የተነሱ አገልጋዮች international አገልግሎት አገልግለዋል ሲባል ሰምተናል ወይ ሲወራ ሰምተናል። በቪዲዮ ነጮችን ከነጮች ላይ አጋንንት እየመጣ በአሜሪካ፣ በአውሮፓ፣ በኤዥያ፣ በተለያዩ አይነት ዓለማት እስቲ አንድ ሰው ኢየሱስ ጌታ ነው ይበል እስቲ። እኔ ሲባል ሰምቻለሁ፣ ግን በቪዲዮ በአይኔ አይቼ አላውቅም። እና በሚገርም አይነት መልኩ ሃሌሉያ። ዛሬ ይኸውላችሁ እስቲ ሶስት በሉ እስቲ። እኔ እስከማውቀው ድረስ በዓለም ላይ ተነሱ የተባሉ ታላላቅ የእግዚአብሔር ሰዎች ከ195% የሚሆኑትን በአካል አግኝቶ ጸጋ ተካፍለዋል። ለእግዚአብሔር ክብር አጨብጭቡለት እስቲ። እኔ እንግዲህ እስከማውቀው ድረስ ያላገኘው ሰው ፓስተር ክሪስ የሚባለውን ነበር። እሱንም በቅርቡ ተገናኝቶ ረጅም ጊዜ አሳልፎ መጥቷል ማለት ነው። አዮላችሁ አሁን ልነግራችሁ የፈለግኩት አንድ ነገር አለ። እናንተ በቲቪ ያያቸውን ሰዎች እሱ በአካል ተገናኝቶ ጸጋ ተካፍሏል። አሁን እናንተ እነዛን ሰዎች ማግኘት አይጠበቅባቸውም። እነርሱ ላይ ያለው ቅባት በሙሉ አንድ ሰው አሜን ይበል እስቲ። ይኸውላችሁ ብዙ apostle ኦች፣ ብዙ prophet ኦች፣ ብዙ ፓስተሮች፣ ብዙ evangelist ኦች፣ ብዙ teacher ኦች ዛሬ ይወለዳሉ እዚህ ቤት። አንድ የገባው ሰው ጮሆ አሜን ይበል እስቲ። ንገሩት፣ ዛሬ የኔ ቀን ነው በሉት እስቲ። ተራው የኔ ነው በሉት እስቲ። ይኸውላችሁ በሚገርም አይነት ሁኔታ እንግዲህ church ሲጀምር ጀምሮ ነው እኔ ከጎኑ አብሬው ያለሁት። ከጀመረበት ጊዜ ጀምሮ በብዙ አይነት ውጊያ ውስጥ፣ በብዙ አይነት ጦርነት ውስጥ፣ በብዙ አይነት ሰልፍ ውስጥ እኔ እንደሱ በመጽሔት የተጻፈበት እንደሱ ሚዲያ ላይ የተወራበት አገልጋይ አለ ለማለት ይከብደኛል። አብዛኛውን የኢትዮጵያን አገልጋዮች ጥይት እሱ ወስዶላቸዋል፣ እሱ ወስዶልናል። አሁን አንድ ነገር አምናለሁ። እሱ ላይ ያለው ቅባት እነዚህ ነገሮች አላቆሙትም፣ ሰብሮ መጥቷል። ዛሬ ይሄ ቅባት በእናንተ ላይ ይወርድባችኋል። ምንም ነገር ሳያቆማችሁ ትሄዳላችሁ።
ማን ነው ቅባቱን ለመቀበል የተዘጋጀ? ቆይ ቆይ፣ አሁንም ቶሎ አልጠራውም። በደንብ መስማት አለባችሁ። እንደው ለአባት መታዘዝና መገዛት የሚባለውን ነገር የኢትዮጵያውያን አገልጋዮች ከኔም በደንብ መማር አለባቸው። በእነዚህ ሁሉ ዓመታቶች ውስጥ በተለያየ አይነት አቅጣጫ እግዚአብሔር ቢጠቀምብኝም እኔ እሱ ጋር ስመጣ ሁል ጊዜ እንደ ሕፃን ልጅ ነው መሆኑ። ከሱ ስር ያላችሁም አገልጋዮች በደንብ ስርዓት ይዛችሁ እንድታገለግሉ አበረታታችኋለሁ። በከፍታም ሆኖ በዝቅታም ሆኖ መገዛት መታዘዝ ይቻላል። ንገሩት፣ ይቻላል በሉት እስቲ ይቻላል። አሁን ስንት ሰው ነው የተዘጋጀው? እዛ የሚገርም ነው። ይኸውላችሁ ባለፈው ስንጸልይ ምን አየው? ብዙ እንቁላሎች ወደ ሙቀት ክፍል ሲገቡ ነው ያየሁት። ዛሬ ይፈለፈላሉ ማለት ነው። ሃሌሉያ። ይኸውላችሁ ያየሁት የዶሮ እንቁላል ሳይሆን የንስር ነው። ንገሩት፣ ተራው የኔ ነው በሉት እስቲ። በመንፈስ ቅዱስ ኃይል በሉ እስቲ። በተለየ ቅባት፣ በተለየ ጸጋ፣ በተለየ ክብር እገለጣለሁ በሉ እስቲ። ቀኑ ዛሬ ነው በሉ እስቲ። የሚገርም ነው። ይኸውላችሁ ስሙኝ አንድ ነገር። ለእኔ አባቴ ብቻም አይደለም፣ ወንድሜም ነው፣ ጓደኛዬም ነው። አንድ ቀን አንድ ነገር ልንገራችሁ። እዚህ ላገለግል ልክ ገና ስገባ ስደርስ mic ይዤ ገና መናገር ኃይለኛ የእግዚአብሔር መንፈስ ወርዶ ነበረ። ገና እየተናገረን ገና ኢየሱስ ጌታ ነው ብዬ ሰው ወደ ጸሎት እንደገባ እግዚአብሔር መንፈስ አቁምና ውጣ አለኝ። ልክ ዞር ስል ነቢይ ናኦድን አየሁት። Mic ኡን ለሱ ወረወርኩ፣ ወጣሁ እና ግራ ገብቶኛል። ከባለቤቴም ጋር መኪና አንድ ነገር አላወራውም። ከዚህ እንደነዳን አዲስ አበባ ገባ። እግዚአብሔር አቁምና ውስጤ ክፍት ብሎኛል። ሰው እየጠበቀ እኔ የለውም ነበረ። አልነገርኳችሁም ይሄን ነገር፣ ይኸው ዛሬ ነው የምነግራችሁ። ልክ ገና ቤት ስደርስ ባለቤቴ እንደዚህ አለችኝ፣ አባትህ ጋር ደውልለትና አገር ውስጥ ካለ አለችኝ። እኔ ልብ ውስጥ ራሱ ያለው እሱም ማግኘት ብቻ ነው አልኳት። ከዛ በኋላ ልክ ስልክ ስደውልለት በአንድ ጥሪ ወዲያው አነሳልኝ። የባለቤቱ ልደት ነበረ። ልክ በራፍ ላይ ደርሶ እንደዚህ ስለው አዙር ያለው አለኝ መኪናው። እኔ እዛን ቀን በልቤ ላይ የጻፈውን ነገር በጣም በርካታ ነገሮች አሉ። እቺን አንዷን ልንገራችሁ ብዬ አዞረውና የለበስኩትን ልብስ አውልቄ ሌላ እስክቀይር ክላክስ ሰማው። ዞር ብዬ ሳይ እሱ ደርሷል። እየሮጥኩ ነው የለበስኩት ራሱ እና ምንም አላለኝም። አይዞ አለኝ። መኪና ውስጥ አስገባኝ፣ ወሰደኝ፣ አዝናናኝ፣ አበላኝ፣ አጠጣኝ። ማታ ወደ ቤት ከነበርኩበት ነገር ውስጥ አወጣኝ። እያሳቀኝ እያጫወተኝ ረሳሁት። 5 ሰዓት ቤት አደርሶኝ በዛ ሰዓት ነው ቤት ላድርስህ እንኳን ስለው ግድ የለም ብሎ እኔን አድረሱ። እንደዚህ የተወደደ ፍቅር የሆነ በግሌም እንደምነግርህ ታውቃለህ። የኔም ባህሪ በጣም ነው የምወድህ፣ በጣም ነው የማከብርህ። በዚህም ጉባኤ በዓለም ሁሉ ሕዝብ ፊት አንተ አባቴ ነህ። በጣም ወዳለሁ፣ አከብርሃለሁ። አንተ የቤተ ክርስቲያን ስጦታ ነህ፣ የሀገራችን ስጦታ ነህ። አሁን በእርሱ ላይ ያለውን መጎናጸፊያ ለመቀበል የተዘጋጀ ሰው አለ ወይ? በእልልታ በጩኸት በፉጨት የእግዚአብሔርን ሰው ሐዋርያው ታምራት ታረቀኝን ወደዚህ ጉባኤ ጋብዘዋለሁ። የማያቋርጥ ጩኸት፣ ጭብጨባ፣ ፍቅራችሁን ግለጡለት። ሃሌሉያ!
ሃሌሉያ!